የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ልዩ የጸሎትና የንስሐ ሀገራዊ ጥሪ የጀመረው በአባቶች ጸሎት ነበር።
አምላካችን ሆይ፣ በዓለማችንና በሀገራችን ላይ ያለውን ይህንን ክፉ በሽታ ማስወገድ የምትችል አንተ ብቻ ነህ። ይህንን በሽታ ከዓለማችን ከሀገራችን ከኢትዮጵያ ታስወግድልን ዘንድ መልካም ፈቃድ ይሁንልን።
እባክህ ጌታዬ ሀገራችንን ሰላም አርግልን፣ ሀገራችንን አማን አርግልን፣ ህዝባችንን አማን አርግልን። ይህንን የመጣ በላእህን ወደፊትም የሚመጣውን እኛም ማናውቀውን አንተ የምታውቀውን አንተ ውሎ አድርግልን ጌታዬ እባክህ።
ለሃይማኖቱ ቀናኢ የሆነው የሀገራችን ሕዝብ ወደ እምነት ተቋማት በመሄድ ሲያደርግ የቆየውን የአምልኮ ስርዓት በኮሮና ቫይረስ ምክንያት እንዲገታ መደረጉን ያስታወሱት የጉባኤው የበላይ ጠባቂ አባት ብፁዕ አቡነ ዮሴፍ አብዛኛው ምዕመንም ሆነ ምዕመናት ይህንን የአባቶችን መልእክት ተቀብሎም በመተግበር ላይ ይገኛል ብለዋል።
ሆኖም ይህ ቫይረስ ስርጭት በፈጣሪ ፈቃድ እንዲቆም ፈጣሪያችንም ምሕረቱን እንዲለግስልንና ምድራችንን ከወረደባት መቅሰፍት ትፈወር ዘንድ ሀገራዊ ጸሎትና ምህላ ሊደረግ ይገባል። በአንዳንድ የሃይማኖት ተቋማት የጸሎት መርሃ ግብሩ ከጾም ጋር በማቀናጀት እየተከናወነ ይገኛል።
በዚህም መሰረት ከመጋቢት 28 ጀምሮ ያለው አንድ ወር ልዩ የጸሎትና የንስሐ መርሃ ግብር የሚደረግበትና ኢትዮጵያውያን ሁሉ እንደየእምነታቸው በየቤታቸው ሆነው የፈጣሪን ምሕረት የሚለምኑበት ጊዜ እንዲሆን በኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች መታወጁን ብፁዕ አቡነ ዮሴፍ ጨምረው ገልጸዋል።
ሁሉም የሃይማኖት ተቋማት ለአንድ ወር የሚቆይ የጸሎት መርሃ ግብር በመላው ሀገራችን እንዲካሄድ ለመንግስት ጥሪ ያቀረቡ ሲሆን መንግስትም ጥሪውን ተቀብሎታል። በመሆኑም ከመጋቢት 28 ቀን 2012 ዓመተ ምህረት ጀምሮ በመላው ሀገራችን እንዲሁም በመላው ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ባሉበት ሁሉ እውነተኛ ንስሐ በማድረግ የፈጣሪን ረድኤትና ምሕረቱን ተግተው የሚጠይቁበት ጊዜ ይሆናል።
የኮሮና ቫይረስ በሰው ልጅ ዝርያ ላይ የመጣ የጥፋት ኃይል እንደመሆኑ ሁሉም ሰው በየእምነቱ ወደ ፈጣሪ ለመቅረብ የሚያስችለውን ጉልበት እንዲያገኝም በሀገሪቱ መገናኛ ብዙኃን የጸሎትና የሃይማኖት ትምህርት በቀጣይ 4 ሳምንታት ውስጥ እንደየሃይማኖቱ አስተምህሮ ትምህርት መሰጠት ይጀምራል ሲሉም የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ታጋይ ታደለ በመግለጫቸው ተናግረዋል።
የመርሃ ግብሩ ዋና ዓላማ የጸሎትና የሃይማኖት ትምህርት መርሃ ግብሩ ዋና ዓላማ አማኞቹ ከቤተ እምነቶቻቸው በራቁበት በዚህ ወቅት ይበልጥ ፊታቸውን በእውነተኛ ንስሐ ወደ ፈጣሪ ለመመለስ፣ መንፈሳዊ ሕይወታቸውን በማጠናከር ዓለም አቀፋዊ ወረርሽኝን ከምድራችን በፈጣሪ ፈቃድ እንዲነሳ ሁሉም በየቤቱ በጸሎት እንዲበረታና መንፈሳዊ እንዲሁም ስነ ልቦናዊ ጥንካሬን ለመስጠት ያለመ ነው።
በመገናኛ ብዙኃን የሚሰጠው የጸሎትና የሃይማኖት ትምህርትም የአፈጻጸም መመሪያ በጉባኤው በጋራ ተዘጋጅቷል። መመሪያውንም ሁሉም ቤተ እምነቶች አባል ምዕመኖቻቸውን በማስተባበር የሚፈጽሙት ሲሆን ከመጋቢት 28 ምሽት 3 ሰዓት ጀምሮም በተመረጡ የመገናኛ ብዙኃን ማለትም በፋና ቴሌቪዥን፣ በኢቢሲ፣ በዋልታና አዲስ ቴሌቪዥን በቀጥታ የሚሰራጭ ይሆናልም ተብሏል።
በዚህ መሰረት የጸሎት ማስጀመሪያ መርሃ ግብር የሃይማኖት አባቶች፣ ከፍተኛ የመንግስት ኃላፊዎች በተገኙበት በሀገር አቀፍ ደረጃ በተመረጡ 3 ቦታዎች በተመረጡ ሚዲያዎች መጋቢት 28 ቀን 2012 ዓመተ ምህረት ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ስለሚተላለፍ ፕሮግራሙን እንዲከታተሉ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ጥሪያችንን እናስተላልፋለን።
ሌሎች የመገናኛ ብዙኃንም እንደየሂደቱ ሊንኮችን በመቀበል ይህንን የሚያስፈጽሙ ሲሆን ምዕመናን በየቤታቸው ሆነው እንደየእምነታቸው ይከታተሉ ዘንድም ጥሪ ቀርቧል።